እንዴት ናችሁ? ብዙ ጊዜ እንጸልያለን፣ ረጅም ሰዓት፣ አጭር ሰዓት፣ በተለያዩ ሁኔታዎች፣ በችግራችን፣ በደስታችን፣ በጨነቀን ጊዜ፣ ግራ በገባን ጊዜ፣ በብዙ አይነት ሁኔታ ውስጥ እንጸልያለን። ግን አንዳንድ ጊዜ ጸሎታችን አይመለስልንም፣ መልስ የለውም። እናንኳኳለን፣ አይከፈትልንም፣ እንፈልጋለን፣ አናገኝም፣ እንሻለን፣ እንመኛለን፣ ግን ብዙ ነገር ዝግ ናቸው እና ብዙ ጊዜ ደጋግመን የጸለይናቸው ጸሎቶች ሳይመለሱ ይቀራሉ። ለምንድን ነው እንደዚህ የሚሆኑት? እንግዲህ መጽሐፍ ቅዱስ ውስጥ በጣም ብዙ ክፍሎች አሉ ስለ ጸሎት የሚያነሳው። አንዳንድ ጊዜ ያው የእግዚአብሔር ፍቃድ ያልሆኑ ጸሎቶች አይመለሱም፣ መልስ የላቸውም። ነገር ግን ከኛ የሆነ ስህተት ደግሞ አለ። በትክክለኛውና ባለመረዳት ባለማወቅ የምንጸልያቸው ጸሎቶች አሉ። ስለዚህ ዛሬ አንዱን ላንሳላችሁ። ጸሎታችን እንዳይመለስ የሚያደርጉ ነገሮችን ላሳያችሁ። በዋነኝነት አንድ ነገር ዛሬ ያሳያችኋለሁ። እሱ ምንድን ነው? ዳዊት ሲጸልይ እንደዚህ አለ፣ የልቤ ሐሳብና የአፌ ቃል በፊት ያማረ ይሁን። ምን ማለት ነው? ዳዊት ሲጸልይ በልቡ የሚጸልየውና በአንደበቱ የሚያወጣው የተቃረነ ተቃራኒ የሆነ ያስቸገረው ጊዜ አለ። ምክንያቱም በልቡ የሚያስበው፣ በልቡ የሚመኘው፣ የልቡ motive፣ የልቡ አስተሳሰብ ሌላ ነገር ነው። አንደበቱ ደግሞ ሌላ ነው የሚያወራው። እንደዚህ ብዙዎቻችን አጋጥሞናል። ብዙዎቻችን ስንጸልይ ውስጣችን የሚሻው፣ ውስጣችን የሚለምነው፣ ውስጣችን የሚፈልገው ነገር ሌላ ነው፣ negative ነው። አንደበታችን ግን positive ያወራል። አንዳንድ ጊዜ የህብረት ጸሎት ወይም የ group ጸሎት ስንጸልይ አንደበታችን ነው የሚያወራው፣ የሚናገረው፣ የሚሰማውም። የውስጣችንን ማንም ሰው አይረዳውም፣ ማንም ሰው አያውቀውም። ነገር ግን ውስጣችን ሌላ ነገር እያወራ፣ ሌላ ነገር እየተፈለገ፣ ሌላ ነገር እያሰበ እያቀደ ሊሆን ይችላል። አንደበታችን ደግሞ ሌላ ነገር ነው የሚያወራው እና ልባችንና አንደበታችን አይጣጣሙም፣ ይቃረናል ሁለቱም። ስለዚህ ጸሎታችን እንዳይመለስ እንቅፋት ይሆንብናል። ሁል ጊዜ ጸሎታችን ከምናስበው ነው የሚጀምረው። እግዚአብሔር ደግሞ የአንደበታችንን ቃል አይደለም የሚሰማው። ገና የምንነሳበትን ሀሳብና የምንነሳበትን ያ ውስጣችንን ያለውን motive ኣችንን ይመለከቷል እግዚአብሔር። ምክንያቱም እግዚአብሔር ሁሉን አዋቂ ነው። ገና ሳንጸልይ ያውቃል እግዚአብሔር። ምንም እኛ ገና ያላሰብነውን እግዚአብሔር የሚያውቅ አምላክ ነው። ነገር ግን ውስጣችን ሀሳብ ሲመጣ ያ ሀሳብ ውስጣችን ላይ ያለው ትክክለኛ ነገር ከአንደበታችን ጋር አብሮ ሲወጣ ያ በእግዚአብሔር ፊት ያማረ ይሆናል። የጸሎታችንን መልስ ይፈጥናል። ነገር ግን ልባችን የሚመኘው ነገር ሌላ ሊሆን ይችላል። ምንጠይቀው ሌላ ይሆናል። ይህ ብዙዎቻችን ያጋጠመን ነገር ነው። ስለዚህ ዛሬ ማስተካከል ያለብን ነገር ማስተካከልና ትክክለኛውን መረዳት ማግኘት ያለብን ምንድነው? ሀሳባችን ንጹህ ይሁን። ሀሳባችን ትክክለኛውና እውነተኛው እግዚአብሔር የሚፈልገው አይነት ሀሳብ ይዘን ያንን ነገር በእግዚአብሔር ፊት በአንደበታችን እንገልጣለን። ምክንያቱም አንደበታችንን ዘግተን እግዚአብሔር የልቤን የውስጤን ያውቃል ብለን መጸለይ ሞኝነት ነው። ምክንያቱም አፍን የፈጠረ መስማትን ይፈልጋል አደለ? ምክንያቱም አፍ ለመናገር ነው። መጽሐፍ ቅዱስ ብዙ ጊዜ እንደዚህ አይነት ሀሳቦች ተነስቷል። ለምሳሌ ሙሴን ስንመለከት እግዚአብሔር ያውቃል፣ እስራኤል የምታደርገው በምድረ በዳ እያደረጉ እየሰሩ ያሉትን ነገር ያውቃል፣ ይመለከታቸዋል፣ ያያቸዋል። ነገር ግን ሙሴን ይሄ ሕዝብ ምን እያደረገ ነው ብሎ እግዚአብሔር ሙሴን ይጠይቀዋል። ሙሴ ደግሞ እንደዚህ እንደዚህ እያለ ይመልሳል። Dialogue አለ በሁለቱ መካከል። ነገር ግን እግዚአብሔር የልቡን ሀሳብ እያወቀ ለምን መጠየቅን አስፈለገ የሚለው ነገር ወሳኝ ነው። ስለዚህ አፍን የፈጠረ መስማትን ይፈልጋል። ስለዚህ አንደበቶቻችን ለእግዚአብሔር መልሰን የምንናገርበት መንገዳችን ነው። በውስጣችን ያለውን ፍላጎታችንን፣ ምኞታችንን፣ የምንፈልገውን እውነተኛውን ትክክለኛውን ይሄ ለዚህ ምክንያት ነው፣ ይሄ ለዚህ ነገር ነው ብለን ትክክለኛውና እውነተኛነትን የያዘ ጸሎት በእግዚአብሔር ፊት እንድንጸልይ ያስፈልጋል። ስለዚህ ውስጥ ያሰበው ነገር ያንኑም ለእግዚአብሔር መናገር ማለት ነው። ያ ጸሎታችንን እንዲያፈጥን፣ ጸሎታችን ቶሎ እንዲመለስ፣ እውነተኛ ሰዎች እንደሆንን እግዚአብሔር እንዲመሰክር የሚሰማውም አካል፣ ምክንያቱም አንደበታችን ሲያወራና አንደበታችን ስንጸልይ የሚሰማን አካል አለ። ያው መንፈሳዊ ዓለም ውስጥ ጸሎታችን ይሰማል። ምክንያቱም ሴጣን ሊሰማው ይችላል። አንደበታችን የምናወራውን የምንናገረውን ሊሰማ ይችላል። እንግዲህ ዙሪያችን ያሉ ሌሎችም አካላት ሊሰሙ ይችላሉ። ስለዚህ የምንናገረው ነገር መጨረሻ ውጤት ይዞ ሲመጣ፣ ፍሬ ይዞ ሲመጣ፣ መልስ ይዞ ሲመጣ እውነትም ይሄ ጸሎት በእግዚአብሔር ፊት ተጸልዮ ነበረ የሚል ምስክርነት እናገኛለን። ስለዚህ ዛሬ ቆም ብለን ማሰብ ያለብን አስተሳሰባችንን ንጹህ ማድረግ ነው።
አስተሳሰባችን ላይ የመጣውን ያን ንጹህ ነገር በአንደበታችን ለእግዚአብሔር መልሰን መናገር፣ ለእግዚአብሔር መልሰን ማቅረብ። ስለዚህ ደክሞኛል፣ ዝያለው፣ አቅቶኛል፣ መኖር አልቻልኩም የሚል ጸሎት የምንጸልይ ከሆነ ውስጣችንም ውጫችንም አንድ አይነት መሆን አለበት። እግዚአብሔር ይህንን በሕይወት ያድርግልኝ፣ ይህን ነገር እፈልጋለሁ፣ ይሄ ነገር እንዲሆንልኝ እፈልጋለሁ ስትሉ ውስጣችሁ ያለውና አፋችሁ ተመሳሳይ እንዲሆንላችሁ ሁለቱን ማጣጣም፣ ሁለቱን አንድ ላይ ማድረግ፣ ይሄ በእግዚአብሔር ፊት ደስ የሚያሰኝ ጸሎት ነው። ሽንገላ የሌለበት፣ ውሸት የሌለበት፣ ግብዝነት የሌለበት፣ በቃ እውነተኛ ሆናችሁ በእግዚአብሔር ፊት ቀርባችሁ ልባችሁ ውስጥ ያለውን ያንን ነገር ለእግዚአብሔር መናገር ነው የጸሎትን መልስ የሚያፋጥነው።